አዲስ አበባ ከተማ አስተዳደር ሰራተኛና ማህበራዊ ጉዳይ ቢሮ በ2009 የትምህርት ዘመን ጥሩ ውጤት ላስመዘገቡ የአካል ጉዳተኛ ተማሪዎች የማበረታቻ ሽልማት ሰጥቷል። የአካል ጉዳተኞች ተገቢውን ድጋፍና ክትትል ከተደረገላቸው በሀገሪቱ በሚመዘገቡ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ውጤቶች የራሳቸውን ድርሻ ያበረክታሉ ተብሏል።
የ10ኛ ክፍልና የ12ኛ ክፍል ብሔራዊ ፈተናን ወስደው በውጤታቸው የላቀ ውጤትን ያስመዘገቡ ተማሪዎችን በመሸለም በማበረታታት ህብረተሰቡ ውስጥ አካል ጉዳተኞች መማር፣ መስራት፣ ማንኛውም አካል ጉዳት እንደሌለበት ማህበረሰብ ማንኛውም የመከወን አቅም እንዳላቸው ለማሳየት ስለተፈለገ ነው።
የተሻለ ውጤት አስመዝግበው የተሸለሙ እነዚህ አካል ጉዳተኛ ተማሪዎች በበኩላቸው አካል ጉዳተኛ መሆናቸው በሀገር ደረጃ በሚካሄዱ ማናቸውም እንቅስቃሴዎች ከመሳተፍ እንደማያግዳቸው ተናግረዋል። ሽልማቱ ማግኘታቸው ይበልጥ እንደሚያበረታታቸውም ገልጸዋል።
እንዲህ ስትሸለም ወይም የሆነ ነገር ገዛ ሲደረግልህ ከዚህ በኋላ ላለው ነገርህ መነሳሳት ሊሆን ነው የሚችለው ይሄ ነገር እና ያነሳሳል፣ እንድትሰራ ያበረታታል። ሁሉም ነገር ለራስ ነው የሚጠቅመው፣ ግን የሚመለከትህ ሰው እንዳለ ታስባለህ። ወደፊት ስትሰራ አንተን expect የሚያደርግ ሰው እንዳለ ስለምታስብ ይበልጥ ለመስራት ያነሳሳል።
በመሸለሜ በጣም ደስ ብሎኛል። ሽልማቱ ለሌላ አሁን ከ10 ወደ 11 ተሸጋግሬ ያለው በጥሩ ውጤት፣ ለቀጣይ ለ12ኛ ክፍል ደግሞ በቃ ጠንክሬ በርትቼ ጥሩ ውጤት እንዳመጣ ይረዳኛል ብዬ አስባለሁ። መንግስት ትኩረት ሰጥቶ ማለት አካል ጉዳተኞችን በሽልማት አበረታቶ ለነገ ትልቅ ቦታ እንዲደርሱ የሚያደርግ ነገር ነው እያደረገ ያለው።
ማየት የተሳናቸው፣ የአካል እንቅስቃሴ ጉዳት ያለባቸውና መስማት የተሳናቸው በድምሩ 74 ተማሪዎች ናቸው የተሸለሙ። ዘገባው የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ጉዳዮች ቢሮ ነው።